እኔ እነግራችኋለሁ፣ ያገባ ባለትዳር ድሃ አይጸድቅም። ያላገባ የመነኩሴ ሀብታምም አይጸድቅም። ሁለቱም ጅሎች ናቸው። ሁለቱም ሞኞች ናቸው። ይሄን በግልጽ ውሰዱት። አግብቶ መደህየት ኩነኔ ነው። መንኩሶ መበልጸግም ኩነኔ ነው። አንቀጽ አክሲዮን መታመን አለበት። አንቀጸ ሕይወት የኑሮ በር ማለት ትርጉሙ ራሱ ሀይወ ኖረ ነው የሚለው ግዕዙ። ሀይወ ኖረ ሕይወት ኑሮ፣ የኑሮ በር በቃ አሁን ተከፈተ ግባ ማለት ነው አይደል? እንደዛ ነው። ስለዚህ መታመን አለበት። በር ሁሌም የታመነ ነው፣ ለመውጣትም ለመግባት በር ሁሌም የታመነ ነው። ስለዚህ ወደምትፈልገው ኑሮ ለመግባት በሩ ተከፈተ ማለት ነው። ሌላ ነገር አለ። ስለዚህ ከተከፈተ መግባት ነው።
እንኳን ለአንቀጸ ሕይወት ንግድና ማኑፋክቸሪንግ አክሲዮን ማህበር ለሁለተኛ መደበኛ ጠቅላላ ጉባኤ በሰላም አደረሳችሁ አደረሰን።
አዋቂ የሚሆነው ሲማር ብቻ አይደለም። ሲናደድ አዋቂ ይሆናል። ሲናደድ ሀብታም ይሆናል። ሲናደድ የከበረ መሆን ይችላል።
ጥራት መለያችን ብለን ነው የተነሳ ነው።
ዳግማዊ ዮሴፍ ብየዋለሁ አንቀጸ ሕይወትን። ዮሴፍ በግብጽ ምድር እንዴት ህዝብን እንደታደገ ይታወቃል በችግሩ ዘመን። አሁንም በችግሩ ዘመን ይችን ከተማ አንቀጸ ሕይወት እንድትያዝ እንግዲህ ባለቤት ሁሉ ያውቀዋል። የመንግስት ሰራተኛ እንዴት ያልፍ እንደነበረ እንግዲህ ራሱ ያውቀዋል። በዱቤ አክሲዮን ማህበር ይወልዳል፣ ወላጅ ነው። ባለ አክሲዮኖቹ ሲያድጉ ያኔ አድገው ራሳቸውን ሲያገኙ ብቻ ነው የሚያውቁት እንጂ አሁን አያውቁትም። ምክንያቱም አሁን የሚያውቁት የሆነ ብር አስገብተዋል፣ ያች ብር ምን ይዛ እየመጣች ነው የሚለው ብቻ ነው አይምሯቸው ላይ የሚያጨለጭለው እንጂ የነገው ስፋት፣ የነገው ብዛት፣ የነገው ሀገር ለውጥ አይደለም የሚታየው። አንዳንዱ እውቀት ከሌለ ማለት ነው እየፈጠሩ ይሄዳሉ፣ ዘርፉን ይለዩታል። እሱ ራሱ የሚለያቸው ዘርፎች አሉ፣ ከአባላቶቻቸው ደግሞ የሚለዩ ዘርፍ አላቸው። ይጓዛል፣ በጣም ይሰፋል። ለህብረተሰቡ በጣም አቅርቦትን በሙሉ እያሰፋ የሚሄድበት ነው። የከተማ ሰው በምን ነው በጋራ የሚሰራ የለውም። ስለዚህ አክሲዮን ነው የጋራ ስራ የሚሆነው ማለት ነው፣ የህብረት ስራ የሚሆነው ማለት ነው። ገበሬው በእርሻው ይገናኛል። የከተማው ሰው ደግሞ የተማረው ምሁሩ በየዩኒቨርሲቲው ተምሮ የመጣው ደግሞ ምኑ ይገናኛል? ይሄ ያገናኘዋል። እውቀት የሚባለው ይሄ ሲደመር ነው የበለጠ ስራ የሚሰራው እውቀት የሚባለው። አለበለዚያ የሆነ ጋራ ተገናኝተ ለውጥ የማታመጣ ከሆንክ ምን እየሆንክ ነው ማለት እውቀት ራሱ ዝሩ ነው ማለት ነው።
ለዚህ ላደረሳችሁን እዚህ ተሳትፎ ላላችሁ ሰዎች በሙሉ ትልቅ ክብርና ምስጋና አለኝ። ቅድሚያ
በምግብ ምርቶችና ጅምላ ንግድ፣ በንጽህና መጠበቂያና ኮስሞቲክስ የጅምላ ንግድ እንዲሁም በሃይፐር ማርኬት ፈቃዶችን በማውጣት ወደ ስራ ለመግባት ቅድመ ዝግጅቱን ሙሉ በሙሉ ያጠናቀቀ ቢሆን
የተቋሙ ባለቤት ነኝ እኔ ተቋም አለኝ ማለት ነው። ያ ተቋም ሀገር ሲጠቅም የኔ ተቋም ነው ሀገር እየጠቀመ ያለው። አየህ፣ የኔ ተቋም ነው። ብዙ ማህበረሰብ ሲጠቀም ቀጥታ የኔ ተቋም እየጠቀመ ነው ያለው ማለት ነው። እኔ ብቻ አይደለም የሚጠቅም፣ የኔ ተቋም ምን እያደረገ ማለት ነው? ሀገር እየገነባ ነው ማለት ነው። የኔ ተቋም ምን እያደረገ ነው? ስራ አጡን ወጣት ወደ ስራ አስገብቷል ማለት ነው። የኔ ተቋም ምን እያደረገ ረሃብተኛውን መመገብ ችሏል ማለት ነው። የኔ ተቋም ምን እያደረገ ነው? ፈጣን ለውጥ በሚያመጣ ላይ ስምሪት ውስጥ ነው ያለው ማለት ነው። የኔ ተቋም አስባችኋል? ለድሃው ማህበረሰብ ምን እየወጣ ነው? ለውጥ እያመጣ ነው ማለት ነው። ማን? የኔ ተቋም። ስለዚህ የተቋም ባለቤት ያደርጋል። ቀላል አይደለም። ሌላው የልጅ ርስት ሆኖ ይሰጣል። ልጅ ባለቤት ነው። በቃ አክሲዮን እድገት ማለት ነው። ለልጅ ርስት ሆኖ ይቀራል። አያችሁ፣ ርስት ሲከፋፈል ሁሉም ገበሬ ርስት የሚቀበለው ለምንድን ነው? ለምንድን ነው ርስት የሚቀበለው? ርስት የሌለው ሰው መኖር ስለሚከብድ ነው።
የተፈረመ የዕጣ ብዛት 1602 አክሲዮን። የተፈረመ አክሲዮን ዋጋ ድምሩ በብር ሲሰላ 8 ሚሊዮን 10 ሺህ።
የዓለም መንግስታት በሙሉ የሚዘወሩት በአክሲዮኖች በ company ዎች ነው የሚዘወሩት ማለት ነው። ባለሀብቶች ይዘውሯቸዋል መንግስትን ሳይቀር። የሚገርም እኮ ነው።
ከ20 በላይ የዘርፎች የንግድ ዘርፎችን በማስመዝገብ ነው ይዞ የመጣው።
አግብተህ እንዴት ድሃ ትሆናለህ? የሚስት ፍላጎት፣ ያንተ ፍላጎት፣ የልጆች ፍላጎት፣ ይሄ ሁሉ እያለ ድሃ ከሆንክ መስረቅህ አይቀርም፣ ማጭበርበርህ አይቀርም። 10 እንዲህ አላደርግም የሚል ሰው እንኳን ቢኖር ውሸቱን ነው፣ ውሸቱን። አይ ልጆቼ እኮ እንዲህ ስለሆኑ ነው ማለቱ አይቀርም። አይ ለራሴ ብዬ እኮ አይደለም ብሎ ወደ ጽድቅ ሁሉ ሊያስጠጋው ይችላል። ማጭበርበርን ማለት ጽድቅን ማለት ጽድቅ አድርጎ ሁሉ ሊቆጥር ይችላል። ይሄ ነው እኔ የማልወደው። በቃ እያገባ ሰነፍ ሰው፣ እየወለደ ሰነፍ ሰው፣ ይሄ እንዴት ብሎ ይጸድቃል?
የአንቀጸ ሕይወት አክሲዮን ማህበር ይሄንን ድርሻ በመውሰድ እንደ ዞናችን እንደ ከተማችን ድርሻ ያለው ማህበር ስለሆነ የከተማ አስተዳደርም የአክሲዮን ማህበሩ በተጠናከረ መንገድ።
ፍላጎት በማሟላት ረገድ በሚኖራቸው ተሳትፎ ሁሉ ከጎኑ ሆነን ለማገዝ የሚጠበቅብን ኃላፊነት እና ድርሻ የምንወጣ።
አሁን የቸገርነው እኮ አይምሮ ጎጣጉጥ ሆኖ ነው እንጂ መሬቱ ጎጣጉጥ ስለሆነ አይደለም የተቸገርነው። እኔ አሁን በወሬ አላምንም፣ ባጭሩ ማለት መስራት አለብን። አዎ አለብን። በቃ አለብን። ቄስ፣ መነኩሴ፣ ዲያቆን፣ ጳጳስ ምናምን ብሎ ነገር የለም። መስራት የሚለው ላይ በቃ አምናለሁ። የአክሲዮን ትርፋማነት ከማንኛውም የንግድ ዘርፍ የተሻለ መሆኑን ጥናቶች እንደሚያሳዩት የአንድ ብር ኢንቨስትመንት እስከ 40 ሳንቲም ትርፍ የሚያስገኝ ዘርፍ ነው። ሲመሰረት የነበሩ ሰራተኞች ለተቋሙ እስትንፋስ ናቸው። የለም ዘጸንዐ እዴሃ ይበልዕ ፍሬሃ ትላለች ቤተክርስቲያን። ምን ማለት ነው? ደጇን የጠበቀ ፍሬዋን ይበላል። አንዳንዶቹ ይቸኩሉና አምጡ በቃ ብለው ይዘው ይወጣሉ። ያችን ወስደው ወይ ጠጥተው ወይ ምን ብለው ይጨርሳሉ ማለት ነው። በጣም የሚያሳዝን እኮ ነው።
ያለ ድካም የሚርቅ ድህነት፣ ያለ ትጋት የሚመጣ ሀብት የለም። ስለዚህ ተግቶ የሰራ ማንኛውም ሰው ሀብታም መሆን ይችላል።
አክሲዮን ሲመሰረት ለተወሰኑ ዓመታት የ promotion ስራ፣ የማስተዋወቅ ስራ ነው የሚሆነው እንጂ ያን ያክል ወጣ ያለ ትርፍ ላይጠበቅ ይችላል። ግን ክልላዊ ሁኔታውና ሀገራዊ ሁኔታው የተረጋጋ ቢሆን ምን ያክል መስራት እንደምንችል ያሳያልና ጥሩ ነው።
ስለዚህ ቀጣይ ማደግ አለበት እስኪ ስትሉ ምን ታሳዩኛላችሁ? እግዚአብሔር ይስጥልኝ።